አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን ይህ ከኢስላም ማህደር ፕሮግራማችን ነው። በዛሬው ከኢስላም ማህደር ፕሮግራማችን ከአዲስ አበባ ወጣ ብለን በደሴ ከተማ ነው የምንቃኘው። በደሴ ከተማም ታዲያ ደሴ ከተማ ሲነሳ አብረው የሚነሱ ታላቅ አሊም አሉ። በደሴ አረብ ገንዳ መስጂድ እድሜያቸውን ከ37 ዓመት በላይ በአረብ ገንዳ መስጂድ ያገለገሉትን ሼህ አደም ሙሳን የህይወት ታሪካቸውን እንቃኛለን።
وغير ما ترى من سوء حالي تبارك ذو الجلال وذو الكمال.
እንደው አብዛኛው ያው የደሴና አካባቢዋ እንዲሁም ሌሎች አብዛኞቹ ታላላቅ አሊሞች እርስዎን ያውቃሉ። እንደው ለማያውቁት ህብረተሰብ እርስዎን በቅድሚያ የተወለዱ መቼ የተወለዱ የሚለውን ቢያስተዋውቁን።
ቢስሚላህ ራህማን ራሂም። የተወለድኩት በ61 በ31 ዓመተ በዚህ ዓመተ ልደት በሚሉት
በ1931
1931 በጨረቃው 1357 ላይ ነው። ይኸው በአረበኛው ገሽ ነዝ ባለ ቁጥር ይዘውልኛል። ገሽ ነዝ ባለው ገሽ ነዝ ማለት ጋው ገይኑ ሺ ነው። በአብጀድ አቆጣጠር ሺኑ 300 ነው። ኑኑ 50 ነው። ዛው 7 ነው እና 1357 ላይ ነው በጨረቃው አቆጣጠር በሂጅራው ተወለድኩት።
እንደው አብዛኞቹን በፊት የነበሩ ሰዎች ስናነጋግር እድሜያቸውን በውል አያውቁም። እርስዎ እንዴት ነው ይሄን ነገር?
እኔ በአካባቢያችን ቤቶቻችን እንዲህ ያለውን ነገር ይከታተሉ ነበር ማለት ነው። እና ደግሞ በዚሁ በአማርኛ በቁጥራቸው ከሌ ዘበቻ ምናምን እያሉ በሚሉት በሀገራችን ባህል በሚቆጥሩት በእንደዛ ስለነገሩኝ ነው። እና አካባቢያችን ለየት ያለ ይመስለኛል። ሌላው የልደታቸው መቁጠር ይቆጣጠሩልን ነበር። እና የአካባቢ ቤተሰቦቻችን ወደዚህ ማሰብ ይመስለኛል እኔ ያስያዘኝ ይሄንን።
ሼህ አደም፣ ቀጣይ ጥያቄያችን የሚሆነው የእናት ስም እንዲሁም የእርስዎ የቤተሰብ ሁኔታ ስንት ልጆች አሉት የሚለውን ቢመልሱልን።
እሺ፣ አባቴ ስም ሙሳ ናዶ ይባላሉ። እናቴ ነኢማ ሼህ ሙኽታር ይባላሉ። ከእነዚህ ሁለቶቹ ነው የተወለድኩት። አባቴ በልጅነት ነው የሞቱት። እኔ ልጅ ነው የሞቱት። እናቴ ናቸው ወደ ቁርአንም ልከው ቁርአንም ለማስቀራት ጥረት ያደረጉት እንጂ አባቴ በልጅነት ነው የሞቱት። ግን ቤተሰብ ወንድሞቹ ትልቅ ሸኽ ነበሩ። ሼህ መሐመድ ከማል ይባላሉ። ሀዊ የሚባል አገር በጣም ያቀሩ ነበር። ያው የአባቴ ወንድም ማለት ነው። የእናቴ ቤተሰቦችም ቃቶች ወንድር ይባላል የታወቁ ናቸው። እና በእነዚህ ጥረት የቁርአን መቅራት በልጅነቴ ነው የቀራሁት። አቅመ አዳም አልደረስኩም፣ ባሊግ የሚባል ደረጃ አልደረስኩም። ቁርአን ሳኸትምና ፊቂህ ሐነፊ ነው የተቀራሁት። ቁድሪ የሚባል ሲጋር ነው እንደ ሀደ በሉጋ ስራ መደረሰ ያልኩት የተባልኩት። እና የዛን ጊዜ እዛ ወይት ነው የቀራሁት። እዛው በእናቴ ጥረት ነው ቁርአን መቅራት የቻልኩት ማለት ነው። እኔ ልጆች እንግዲህ በድነስ ቆይቼ ያው ከ40 ዓመት በላይ ነው ቤት ያዝኩትና እዚህ መውለድ የጀመርኩት። አሁን አራት ልጆች አሉኝ። ሶስት ወንዶች ናቸው፣ አንድ ሴት ናት። አንድ ወንድና አንድ ሴቱ በትዳር ላይ ነው ያሉት። ወንዱም ወልዷል፣ አላህ ያሳድግለት። እና ሁለቶቹ ወንዶቹ ያው በሽጉል ላይ ናቸው። ቁርአን ቀርተዋል። ከሚቀራው ወንዶችም እንደኔ ያልሆኑልኝ ይመስለኛል እንጂ ቅራትም ቀራርተዋል፣ ትምህርት ጨርሰዋል። በዙ በኢሻ ላይ በንግድ ተሰምርተዋል።
ስለ ትውልድ መንደሮ የሰሙት ነገር ካለ የትውልድ መንደሮን ቢያስተዋውቁን።
በሀገራችን አደት አንድ ልጅ ሁለት ልጅ ሴትዮ ስወልድ እናቷ ቦታ ላይ አባቷ ቤተሰብ ላይ ነው የምትወልደው። የአባቴ ቦታ ምድር ገባ ትባላለች። እዛ ከተባለ ሰቀ ገርባ ትባላለች። የእናቴ ቦታ ደግሞ እዛ እናቴ እዛ ነው የወለዱኝ ሰቀ ገርባ የምትባል ቦታ ላይ። ስሜንም አደም ብለው ያወጡልኝ የእናቴ ወንድም ሸህ መሐመድ ሸህ ሙኽታር ይባላሉ። እና ሀዳ አደም እያሉ ጧት መጣ መጡና እነሱ ናቸው ስሙን ያወጡልኝ ይሉኛል። እና ታላቁ ሸህ ነበሩ። አላህ ይማራቸው፣ ሁሉም አልቀዋል።
እና ይቺ ሰገራ ትባላለች ማለት ነው።
ገርባ።
ሰቃ ገርባ።
እንደው ታዲያ ቀደም ሲልም እርስዎ በጥቂቱም ቢሆን ነካክተውታል። በእስልምና እምነት ላይ ወይንም በአመለካከቱ ላይ ቤተሰቦት በተለይ እናቶት ጥሩ አስተዋጽኦ እንዳበረከቱሎት ተናግረዋል። እንደው በአካባቢያቸው በአጠቃላይ እስልምና እርስዎ ልጅ በነበሩበት ሰዓት ምን ይመስላል?
አሁን ደርሼ ያለሁት ጋር ሳየው እየራስ የተለያየ ነው። እነዛ ሃይማኖታቸውን ይወዳሉ፣ ያከብራሉ። ተመውደዳቸው ተማክበራቸው የተነሳ እናቴ ሲነግሩኝ እንደው ሸዓር እንደው ጀህልያ ሸዓራቸው እንዳይታይ እኔ ሳላቅ ማተብ የሚባል ነገር አድርገውልኝ ነበር አሉ ሰው ጓደኞቼ። አዳ አባቴ ያንን እዚህ ላይ ነው ቆረጡት አሉ። ማተብ ይሄንን ሸዓር ጀህልያ እንደይጠሉ ነበር። ሸዓር ጀህልያን እንድንርቅ ነበር የሚያደርጉልን። እና ግን ቁርአን ያስወድዱ ነበር፣ ቁርአን ቅሩ እንዲሉ ነበር። እኔ እናቴ አላህ ይማርልኝ በጣም ነው የለፉብኝ ቁርአን እንዲቀራ ልጅ ሁኜ ነው የቀራሁት። ምንም አላውቅም። በግድ ለሸኾች እየሰጡኝ ማለት ነው። እና አቅሩልኝ እያሉ ለፍተውብኛል ማለት ነው። የአባቴ ትልቅ ወንድም ያቀሩ ነበር። እሱ ዘንድ ያደረሱኝ፣ እሱ ዘንድ ያደረሱኝና ባኮ አቅሩልን ያሉት ጊዜና እሱ ለም የኩን الذين كفروا የሚለው ድረስ ቀራሁኝ እዛ። ከዛ ወደ እናቴ ተመለስኩኝ። አጎቴ ነበሩ እዛ። እናቴ ዘንድ የደረጉ ጊዜ ደግሞ እሱ ደግሞ ሌላ ሸመጦ የሚባል ሸኾች አሉ፣ ትልቅ ሸኾች አሉ። እዛ ነው ግን ብዙ ቀራሁት። እዛ አደረሱኝ። እዛ አደረሱኝና እንግዲህ ማታ ቤቶ እሱ እናቴ ቤት እየገባሁ ነው መቀራው። አሁን እዛ አሁን የምልበት ስፍራ እዛ ስቀራ ቁርአን እዛ ነው የቀራሁት ጨርሼ ማለት ነው። ከዛ ተለመኩን ለዚህን ጀምሬ እና እዛው አኸተምኩኝ፣ እዛው ፍቂህ ጀመርኩኝ። ያው ሸኽ አሉ፣ ሸህ መሐመድ አረብ ይባላሉ። እዛ ፍቂህ ቀራሁኝ። እዛ ወደ 8 ዓመት ተቀመጥኩ ፍቂህ ሰፈር ላይ። እዛ ፍቂህ ሳቀራ በጣም ቡጡቃ ነኝ እኔ፣ አደም ሶጊር ነው የሚሉኝ ነበር። በዚህ ነው የምታወቀው በዛ ሀገር ማለት አደም ሶጊር ነው የሚሉኝ። የዛን ጊዜና ከማስታውሰው ኪታብ ምቀራውን ምላሴ ይዘዋል። ለመናገር ችሎታ አለ የነበረ ስቀራ ውስጤ ግን የማውቀውም አይመስለኝም። እና ከዛ ሰዎቹ ብድግ እያደረጉ እያበ አሞጥል ይሉኛል። ብድግ እያደረጉ ተሸክመው ይዛ ያደርጉኝና እዛ አቅራኝ ይሉኛል። እዛ ተረጉምላቸዋለሁኝ። አዎ እንደዚህ ልጅ ለመሆኑ ማለት ትዝ የሚለኝ ይሄ ነገር ማለት ነው። ግን መለስ ብዬ ወይንም ሲጠይቁ ወይም ሲሉኝ የፍጥነት ነገር ነው እንጂ ውስጡን ተልጅነት የተነሳ ምንም አላውቀው ነበር። እና እንደዛ ሆኜ እዛ ተቀረ በኋላ ከ8 ዓመት በኋላ ወደ አረብያ ሰፈር ሄድኩኝ። እንግዲህ ተናቴ ተለይቼ ራቅ ያልኩት ያን መጀመሪያ ነው ገና። እዛ ወቶ ሸህ አብዱልሐሚድ ይባላሉ። እዛ ናሁን ቀራን። ናሁ በምንቀራበት ጊዜያት እዛ ደግሞ ወደ 6 ዓመት ቀድር ነው ተቀመጥኩት። እዛ በኋላ ከ6 ዓመት በኋላ ሌላ ፈን ሐዲስ ምን እንቀራለንና ሼህ አብዱሰላም የሚልዎት የዚህ ሸጎል ያሉ ሼህ ማለት ነው። እሰው ጋራ ደራ የሚባል ሀገር ሼህ ሀያት የሚባሉ ሼህ ነበሩ። እዛ ሄድንና ሐዲስ ቡኻሪን ቀራን። ለፍዙ ቁርአን ደግሞ በተጅዊድ ያሉና ተዛ ጀምሬ ተፋቲሃ ጀምሬ በራአት ድረስ ቀራሁ እዛ ሼህ ላይ። ያ ሼህ ግዴታን ተወጥተሃል እንግዲህ አሉ። ሙጀዊድን ባትሆን አሉኝ ግዴታ ተወጥተሃል ብለው አመሰገኑልኝ። አልሐምዱሊላህ ደስ አለኝ። እኔ ተግዴታ ተወጥተሃል ሲሉ ማለት ነው። እና እዛ በኋላ ሌሎ የሚቀሩትን እዛ የሰነ መለክ ፈለክ ምንድነው ወሰው ጥላብ የሚባሉ እዛ እንሻብቱ ጋር ሰው ላይ ቀራን። ከዛ ተነሳን። እኔ በአፊያ አካባቢ ምን አልተመቸኝምና ከዛ ተነስቼ ወደ ቦረና ተመለስኩኝ። እነ ሻብዱ እዛው ሰነበቱ። ከዛ ወደ እንግዲህ መሳቸው ያውቁት ይሆናል የቆዩትን ቀድር እና ከዛ ተመለስና ሸህ አብዱ መጡ። እዛው ጫቀታ መጡ። ሸህ መሐመድ አረብ ዘንድ አዎ ረደል ሙኽታር ድሮ ሙኽታር የሚባል የሐነፊዎች ትልቅ መጨረሻ ኪታባቸው ነው። እሱን ጀመርን።
غير ما ترى من سوء حالي تبارك ذو الجلال وذو الكمال.
እንደው ጥሩ ታሪኮትን እያጫወቱ ነው ያሉትና ከኢትዮጵያ ሳንወጣ በፊት እንደው እዛ ያኔ ቁርአኑን ኪታቡን ስትቀሩ በየቦታው ስትንቀሳቀሱ የነበረውን ህይወት እስቲ እንደው ዘርዘር አድርገው ቢያስታውሱን።
ቁርአን በምንቀራበት ጊዜያት እዛን ጊዜ በከባድ ነው ወላሂ ማውራቱ ያስቸግረኛል መሰለኝ። በጣም ችግር ነበር፣ ተዓብ ነበር ማለት ነው።
እንደው እህል የሚባል ነገር ማለት ነው ሞልቷል፣ እህል ሞልቷል። ግን የመብላቱ ጉዳይ ማለት እኛ ጋር አላህ አላገናኘውም ሽጋር ነበር ማለት ነው። ቆሎ እየቆረጥን ማለት ነው እንበላለን። እናቴ ዘንድ ሄጄ ሳበቃ እዛ ስንል መስጂድ ያለች እዛው እያለች የደርሰው ለሰበሰባል ያችን ማግኛት እዛ ነው ምንባት እዛ መስጂድ እዛው እያ ነው ደረሳ ቤት አንበላም ነበር። ሻናችን ለምዱን እዛ እንበላለን። ቆሎ ምናምን እንቆላለን። ገብሱ ቀሪያን ብሎ ደርሳ በልተን ስናበቃ ውሃ ጠጥተን ምንም ምንም ትዝ ነገር ያለንም እኔ በዛሬው ባስተነትነው የሚቻል የማይመስለኝ እዛን ጊዜ የነበረው ጣዕም ማለት ነው። እና አልሐምዱሊላህ ረብል ዓለሚን ቁርአን እንቀራለን። ደግሞ ማብራት አናገኝም። እንጨት ሰብስበን ስናበቃ ማታ ቅሩ ይሉናል፣ ውርዳችሁን ቅሩ ይሉናል። በዛ በማብራት እያበራን ሉሁና ደግሞ እናንጥባለን። ያንን ደግሞ በረቅ የሚሉት ነገር አለን። ተበራ እናመጣና ነጭ ነገር እንቀባለን። ያንን ለመልክ እናጌጥበታለን። ከዛ ያንን እናጥብና ደግሞ ቁርአኑ ደግሞ ቆርጠን ጠጡ ይሉናል ነበር ቁርአኑ ጣቢ እንዲህ እንሞክር ነበር ማለት ነው። ይጠቅማል ይሉን ነበር ማለት ነው። እና ይሁንና በሉህ ነበር፣ ማብራት አናገኝም ነበር። በኋላ እኔ ያጎቴ አንድ ቁርአን ሰጡኝ። ያን ቁርአን እንዲያው እንደ ብርቅ አደረኩኝ። ቁርአን መቅራት አለፍ ቁርአን መቅራት አለች። በዛ ነው እንግዲህ እኔ ኸጥ ምናምንም ላይ ሳለምድ ቀረሁኝ። በኋላ ነው ትንሽ እንኳን አሁን ብከታተበው እንጂ እንደዚህ እንደ ሰዎቹ ኸጠኛ አይደለሁም ማለት ነው። በዛ በቁርአን ስለቀራሁኝ ግን ሌሎቹ ሁላ ቁርአን ላለመገኘታቸው እየከተቡ እየታቡ ጠቅሟቸዋል ያን ይቀራሉ ማለት ነው። ኪታብ ደግሞ በጣም አናገኝም። በጣም ፍቂም ስንጀምር ማለት ነው በጣም ነበር ችግሩ ማለት ነው። እየተዋዋስን ምን እያልን ነው የሚከትቡ ሰዎች ይከትባሉ፣ የማይከትቡትም እየተዋዋስን በጣም ነበር። እንደ ዛሬው ፎቶኮፒ መነሳት፣ እንደ ዛሬው ሱቅ ገባ መግዛት አስቸጋሪ ነው። ፈረንኩም ማይገኝ በአካባቢ የሚገኝ አንድ ኪታብ ለመግዛት ደሴ ሄዱና ከዛ ሰው ልከን ምን ትመጣለህ ነበር እንጂ እንደዚህም አይገኝም ነበር። እና እኔ የዛን ጊዜ ያለው በተዓብ ነው። ደረሰ ሁላ ተዓብ ነው። ሸኾቻችን ያሉበት ደግሞ ችጋራቸው በጣም ያሽግ። እኔ ያቀረሁባቸው ሸኽ ሁለቴ የማውቀው አለኝ። እንደው ጨርቀው ሲሰራ መዘራዘር ጥምሉታል ሊቆረጥ ሲቀርብ እዛ ደረሰ ጊዜ ጨርቁን ጋቢውን ይሰጣሉ፣ ለሰው ይሰጣሉ። የሰው ተውሰው ያስቆ ሊቆረጥ ነው ይላሉ። ሲቆረጥ ድረስ ያን በሰው ሁለት ጊዜ አውቃለሁ፣ ልጁን ያውቃለሁ። እንደዛ እያደረጉ ነበር ሸኾቹ ጣም ማለት ነው። በጣም በቀንም ይለፋሉ፣ ከስብ ይከስባሉ፣ ያስከስባሉ፣ ደረሰውም ይከስባል፣ አገሩም ይከስባል። እና ተችጋሪ አያድናቸውም። ምነው አሳሳቸው ለእንግዳ ይሰጣሉ፣ ለዘመድ ይሰጣሉ። እኔ ተማቀው አንድ ቀን ሸኽዩ በመስከረም ውስጥ ቀደም ብላ ቡንኝ የምትባላለች ጤፍ እሷ ትዘራለች። እሷን ቆላ ወርደው እሷን ወቅተው በአህያ ጭነው ወደ መንደር ሊያደርሱ ሲሉ ታህያይቱ ያራግፉና ይሸከማሉ። ያን ሸኽዩ ያንን ቃቅማዳ በየመሳኪኖቹ በየድሆቹ ቤት ያካፍላሉ፣ ይሰጣሉ። ያደርቅ ብሎ አህያይቱ ተራግፋ ብቻዋን ሄደች። ቤቷ ገባች ጊዜ ሰው ደነገጠ። አህያይቱ መጠሻለው እሷ ያችን አራግፎ በየመንደሩ አድለው ሄዱ። እንዲህ ያለ ነው እኛ ሸው ሲያቀርቡ ማለት ነው ተዓባቸው ማለት ነው። ሐሙስ ይጦማሉ፣ ጁምዓ ይጦማሉ። ማፍጠራቸውን አናውቅም። አውራድ የሚሉ ዚክር አላቸው። ማታ ይላሉ፣ ከሶስት ወቅት ይዘክራሉ። በሚዘክሩበት ጊዜያት እኔ የሚበሉትን ጊዜ የሚበሉበትን ጊዜያት አላውቅም። እኔ ተጠየቅኩት ሼህ አብዱል ሐሚድ የሚባሉ ሼህ አረብያ የሚያቀሩኝ የነበሩት አንድ ቀን እኔ ደሴ ተመጣሁ መጡና ኧረ ምን ጊዜ ነበር ምሳ የምትበሉት? ጠዋት አውራድ ሲጀምሩ ደረሳ ቅራት ይጀምራል። ቀኑን ለሲያቀሩ ይውላሉ። ማታ መግሪብ አዛን ሊደረግ የተባለ ውዱ እንኳን እያደረጉ ያቀራሉ። ታዲያ ገረመኝ። እንደዛን ጊዜ ትዝ አይለኝም። በኋላ ጠየቅኩት፣ ምን ጊዜ ነበር ቁርስስ ምሳስ የምትበሉት እንደዛ አልኩት። ጠየቅኩት፣ ምን እበላለሁኝ እንዲሁ አዛን ተደርጎ ብዙ ማከሳገኝ እበላለሁኝ። ምን ፕሮግራም አለኝ ነው አሉኝ። እና በኋላ እሱ ነገሩኝ እና ተዓባቸው እንደዚህ ነበር። እናም ደረሶቹ ይሄ በየአገሩ የአገሩ ባህል ደህና ነው። ቀላቢ የሚሉት አላቸው። ቀላቢ ይይዛሉ። አንድ መስጂድ ውስጥ እንዲሁም እዛው የመንደር ውስጥ እዛው መስጂድ አለች። እዛ ውስጥ ደረሳው መንደሩ ሰው ሶስትም አራትም ሆኖ አንዱን ደረሳ ይይዛል። አንዱን ደረሳ ቀላቢ ታለው እዛች ዛውያይቱ ውስጥ ሶስት አራት ደረሳ ያድራል። ያችን የአንዱ ሰውዬ ቁርስ ተካፍሏት እሱም እንደው አይከፋው የኔ ናት አይልም ትዝም አይለን እንደው እዛ ያለ ሁላችን በልቶ መስጂድ ሲመጣ ቆሎ ምናምን አለ ይቆላል፣ ገብሱ ምናምን ገብሱ ቆልቶበት ያቺ በልቶ ሲቀራ መዋል ነው። ምንም ትዝ አይለውም። እኔ እዛን ጊዜ ያለው ተወኩል ምንም ለራትም ለምሳም ትዝ አይለንም። እና የዛ ደረስነቱ ኑሮ በጣም ደስ የሚል ነገር ነበር። በእንደዛ ያለፈ አሁን የደረሶቹ ሳይሆን የሼኾቹ አመራር፣ የሼኾቹ ትግል፣ የሼኾቹ ልፋት ወደ ደረሰው እየመጣ መስለኝ ጥንክር ነው የዛን ጊዜ። አሁን እንደዚህ መሆን ነገር አይገኝም። ሼኾቹም እንደዛ አይገኙም፣ ደረሰውም እንደዛ አይገኝም። እኔ እነዛ ሰዎች ኃይል እነዛ ሰዎች ጥንክርና ወደ ደረሶቹ የተመለሰ ይመስለኛል። ደረሶቹ እንደዛ ያጠነከራቸው።
እንደው ታዲያ እርስዎ ያኔ ይህንን ህይወት በሚያሳልፉበት ሰዓት የገጠሙት በጣም የሚያስታውሱት ገጠመኝ አለ? ከቅራቱ ጋር በተያያዘ ከአንድ ቦታ ወደ አንድ ቦታ ሲንቀሳቀሱ በነበረበት ወቅት።
ወደ ቦረና ውስጥ ሸህ ጀማል የሚባሉ ሸህ ስነ ፈለክ ያውቃሉ ብሎን እሰው ዘንድ ሄደናል። እሰው ዘንድ እየቀራን ሳለ ችጋር ያጋጥመ ነበር። እዛ ጋር እንትን ላይ አድር ያለሁ አንድ ቀን ማማ ላይ፣ ማማ ማለት ምንድነው? የማሽላ የሚጠብቁበት አልጋ እንትን እዛ ላይ እንደ ልጅነት ነው። አሁን ትዝ ያስደነግጠኛል። ጫካ ውስጥ ነው። እኔ ቀደም ብዬ ወጣሁኝና እዛ ጨረቃ ነው፣ እዛ ሳቃ ሳጠና አድራለሁ ብዬ እዛ ሌል ሲደርስ አውሬው ይፍለከለክ ጀመር። ይሄ ማሽላ ተቆርጦ ከብት ገብቶበት እንትን ያለ ጊዜ ነው እንኳን ለቀራና ጭንቀቱ እባብ የሚወጣ ቢመሰለኝ ውሃ ነው ጫካ ነው። እኔ ጭንቀት የዛለታ አድሮብኛል ማለት ነው። እዛው ውዱ በማደሬ የዝን ቀድር ማለት ነው ያጋጠመኝ። ትንሽ ሰፈር የሄድኩት ያችን ናት፣ ሩቅ የሄድኩት እና ያለው እዛ ሌላው እንደ በሌላው ላይ የሚደርሰው ደረሰው እንደሚያጋጥመው እንጂ ክፉ ነገር ይሄን ያጋጠመኝ የምለው ነገር የለኝም። እኔ በጠቅላላ በደረሶቹ ላይ ያለው ችግር እና ምን ያህል እንደሚበል አሁን እንደነገርኩህ አምሳያ ሁኔታ ነው ማለት ነው።
ሌላኛው ጥያቄያችን እንግዲህ እርስዎ በነበሩበት የልጅነትና የወጣትነት ዘመን በአካባቢያችሁ እንዲሁም በሀገራችን የነበረውን የእስልምና ሁኔታ እንዴት ይገልጹታል?
መስማት ጥሩ ነው፣ ማየትም ጥሩ ነው። ያላየው ያልሰማው ስለሆነ በዛው በጠባብ ውስጥ ነበር ያለሁት ማለት ነው። ከዛ ተነስቼ ናሁን የነገርኩህ የተቀራሁበት ማለት ነው። 6 ዓመት ድረስ ተቀምጫለሁ ማለት ነው። ከዛ ሼህ አብዱ ጋራ መንገድ ጀመረን ተመለስን ማለት ነው። ከጎጃም ተመለስን አልደንም እና በኋላ እዚህ መካከል ተሻህ አብዱል ሐሚድ ተፍሲር የሚቀርብበት ሰዓት ደግሞ ተፍሲር የሚቀራበት በመድ ጊዜ ወደ 2 ዓመት ነው እዛ የተቀመጥኩት። እዛ መቀመጥ እንግዲህ በጣም ቁርአን ማሐፈዝ ንያ ነበረኝ። እንደ በልጅነት እመኝ ነበር። እዛ ተፍሲር ጊዜና ቁርአን ሐፍዛለሁ ማለትን አሰብኩኝ። በማስበት ጊዜና ያ አካባቢው ሁኔታ ቀላቢ ያስይዛሉ ሸውየው አንድ መንደር ላይ እና ብዙ 3 4 5 ሆነው አንዱን ደረሳ ይዞታል። እዛ እንግዲህ ቦታውን ባይመችም ቁርአን ለማሐፈዝ እንኳን ቦታው ባይመችም ይሄ ዘውያ ምናምን የለም። ሰዎቹ ቤት እየገባን ነው፣ በጎድ እየተጋረዱ ምን እያለ ነው። እነዛ በሚሆንበት ጊዜያት ይሄንን ቁርአን ለማሐፈዝ ስለወሰንኩኝ እህል ገዛሁኝ፣ ገብስ ገዛሁኝና እንደው ኸያል ይመስላል በአንድ ድንጋይ ብር 6 ቁና ገብስ ገዛሁ። በአንድ ድንጋይ ብር ነው ማርኬት ብር አለ። በዛ 6 ቁና የሚባል አለ። በዛ ገዛሁ። ያንን አልኩኝና አስፈጨሁኝ። እንትን ያሰው መንደር አስፈጨሁኝና በሶ እያደረኩኝ መስጂድ ተቀመጥኩኝና ሼኾቹ ቀላቢ ይዘውኛል። ደርሰው ጋር ወጣለሁ። ደርሰው ጋር ወጣና ከመንደሩ በታች እንትን አለ ሮት ምናምን አለ። እዛች መግሪብን እሰግዳለሁ። መግሪብ ቁርአን ስቀራ መሻለሁ። እዛ ስቀራ መሻና ሌይል መጥቼ መስጂድ እገባለሁ። ጧት ጧት ሱቢ ሾቹ ለካ አይተውኛል። ሸኸው እዛ ሱቢ ሰግድ አልጠየቁኝም ዝም ብሎኛል። ታዲያ አንድ ቀን በአጥር ላይ ዘሌ ስገባ እሱ አዩኝ። በረደ ተፍት ስገባ ማን አለ እኔ አድም ነኝ። ወይ ታምሽተህ ነው? አይ ሸኑሩ ጋር አምሽቼ ነው። ሸኑሩ የሚባል ጎረቤት ቃልቻ አለ ሲል ጊዜና ተከታተሉኛል። ለካ እሱ ያውቃሉ ሲሉ ጊዜና የእሱ ባለቤት ጠይቂው ይሄን ልጅ ብሎታል። ቀላቢ ለቀቁ እንዲያሉኝ፣ ኧረ አልለቀቁኝም። እንግዲያ መሆናል መሆኛሉ እዛው እኮ ነው የማያድረው አልኩት። አይ እዛ አታድርም፣ ውሾቹ የተከታተሉ ሁሉ ታሳድጋለህ እና ንገሪ እኮ አድርጉ ሲሰርቁ አይታቸው እንደዚህ ቀጠጥ ጠየቁኝ። እኔ መንገድ ፈራሁኝ። ምንም አላደርጉኝም አልኳቸው።
እንግዲያስ ተዛሬ ጀምረህ አንዳንድ እንጀራ ማታ ስጭ ብለውኛል፣ እምቢ እንዲያትል አሉ። አሁን እንግዲህ ተሆነ በይፋ እዚሁ አድር ጀመር። መስጂድ ጓዳ አለች፣ እዛ ቁርአን ስቀራ አድራለሁኝ። እዛ እንግዲህ ያው ጨርሻ ፈስኩኝ እዛ ማለት በእንዲህ ያለ ሁኔታ ማለት ሸውየውን ቀና ቢያዙ ብለን 2 ዓመት ድረስ ከዛ ሄድኩኝ። ሻብቱ ወደ ደራህና የሚል ያንን ነው። ከዛ ወዲህ ነው የሄድነው እና የዛ የህይወት እንትን የሸገረኝ የዛን ጊዜያት ሌይል ተሰው ተደብቄ ውጭ እያደርኩኝ በኋላ ሰዎች ሲያጋልጡ ድረስ ማለት ነው። ውጭ የመግቢያችን ጥቂት ሽጋር ያጋጠመች ማለት ነው። ፍራቻ ጋራ ውጭ እያመሸውኝ ማታ የምገባበት ማለት ማንም ሳያውቅብኝ ብዬ እሳቸው ለካ ላይ ሲሚከታተሉ እንደ ችግር ያጋጠመችኝ ያቺ ይመስለኛል እንጂ ፍራቻ ጋር ነው። ሽጋር እንኳን አልገጠመኝም። እና በእንዲህ ያለ ሁኔታ ነው ያሳለፍኩት።
وغير ما ترى من سوء حالي تبارك ذو الجلال وذو الكمال.
ቀደም ሲል አንድ ጉዳይ ጀምረውልኝ ነበረ። በተለይ ከሼህ አብዱሰላም ጋር ሆናችሁ ከኢትዮጵያ የመውጣት ሀሳብ ነበረ። እንደው ያንን እስቲ ታሪክ ቢያጫውቱን።
ሼህ አብዱሰላም ጋር ብዙሃልና ፍኖተ ሰላም የሚባል ደረስ ጎጃም ፍኖተ ሰላም የሚባሉ ሼህ ያሲን የሚባሉ ሼህ ያስ ነበሩ። እዛ አድር እዛ ስናየት ጊዜና እሱ ሰውየው ታመዋል። ሰው ዘንድ ሰንበንና ስንጠይቅ እንደው ሰው ተቆጣን። ሱዳን አሁን በረሃ ውስጥ ገብታችሁ ትቃጠላላችሁ አይሆንም አሉን። በ56 በ55 በ65 ዓመት ነው እና አይሆንም አሁን ማለት ሰው እንግዲያስ ተመለስን። እዚህ ተመለስንና ሀጂ ዑመር ገነት የሚሉት እሱ ዱሮ አብረን ነበርን እዛ ሼህ አብዱልሐሚድ ዘንድ እዛ አረፍንና ሼህ ሀጂ ሳኒ ጠይቁልን እስኪ እንዲያቀሩን አልነውት። አንቱ ላይ አይቀሩም እንዲ አልዎት። አይ እኔ ጋርማ ዱሮ ስንምንተዋወቅ አሉና አንቱን የፈለጉት አሉ። ምን ያህል ሀጂ ሳኒ 8 ቀን ተቀመጡና አሉ ሁኔታውን ታውታላችሁ አሉ። ደግ 8 ቀን ተቀመጡ። ከዛ በኋላ አነጋገሩን። አሁን አያችሁት አይደለም አሉ ነው የኔ ወቅት አሉ እዚህ ተመመጣበት እየጠበበ ነው ያለሁበት ዙሩፍ አሉ። እዚህ መስጂድ የምገባበት እያያችሁት ነው። እዚህ ስመጣ ደግሞ ይኸው አይታችኋል የሚቀሩት ሰዎች እኔ ተዞ ትርፍ አግኝቼ እነዚህ ሰዎች ትርፍ ታገኙ የምትቀሩት ነው ጊዜ የለም አስቀድሜ አይሆንም ብላችሁ ሳታውት ብዬ ነው አሉ። ደግ እንግዲህ ሳንና ተነስተሽ ሀጂ አብዱ ሰላም ጋራ ሼህ ስራጅ ጠራ የሚባሉ ሊሙ የሚባል ሀገር አሉ። እዛ ሊሙ ስንሄድ ጊዜና ሰውዬ ሸኽዮ የሉም ወደ ጎማ የሚባል ሀገር ይዋል አሉ። ተመለስን እዛው ከረምና ሼህ አብዱ ሰላም ሙፍቲ ጂሌ ሙፍቲ ጎማ የሚባሉ እዛ ሄዱ። እዛ ሙፍቱ ዘንድ እኔ ወደ ቦረና ተመለስኩ። ቦረና ተመለስኩና እንትና ዘንድ ቀራለሁኝ ሙፍቲ ራያ ዘንድ ብዬ ስል ሞቱ ማለት ሰማን። ሙፍቲ ራያ ዘመድ እንግዳስ ዳና ሄጄ ሐዲስ እቀራለሁ ሻህ አብዱላ እንትና የጀመረው ሻሃድ ላይ የጀመረው እዛን ጨርሳለን ብዬ ተነስቼ ደሴ ሄድኩኝ። ደሴ ስሄድ ጊዜና ሸህየው ሆስፒታል ገብተዋል። የዲያና ሻህ አሉ። ሐጂ አህመድ ኢብራሂም የሚባሉ የአረብ ገንዳ መስጂድ ነበሩ። እሶ እንደው ዘንድ አስቤ ነበረ አቀራ ታቀራለሁ ቀራ ከጄ ነበር ብታቀሩኝ አልኩት። እዚህ ከተማ አኗኗር ይቸግርሃል ዘመድ ታለለህ አሉኝ። እኔ የደረስነት ሽታ ስላለ ምንም ለቀለብ አላሰብም የማይቸግረኝም አልኩት። 80 ብር ይዣለሁ። የዛን ጊዜ ሳየው 80 ብር ሳየው ብዙ ነው። ጊዜ እንደ በ10 ሳንቲም ገብቼ እንጀራ ገብቶ ገዛለሁ። አደ ስለ ጊዜ እኔ ቀለብ እኮ አላስብም ሰውም አላስብም እንደው ቅርአቱን እንግዲህ ኪታብም አለ ወቅትም አለ አሉና ምርቅና አሉ እሱ ደግ አልኩኝ። ድሮ የሚያውቁ ደረሶች አብረን የምንቀራ ነበሩ። እዚያ ሸዋ በር መንግስት ያገኘኋቸው ጊዜ ተፍሲር ልቅራ አሉ። ተፍሲር እነሱ ማተምር ጀመሩ። እዛው ቦታ አደረጉልኝና እዛው ተቀመጥኩኝ። ለማደሪያ አልቸገረኝም አለ። ሀጂ አህመድ ላይ ስጀምር ሀጂ አህመድ ትልቁ ስራው ዳዕዋ ነው። ዳዕዋ ይወዳሉ። ሰው ወደ ኸይር መሳብ ይወዳሉ። አደ ሲሉ ጊዜና እዚህ እከሌን እከሌን አቅራቸው ይሉኛል። ምላስ ያላቸው ሰዎች ማለት ነው። እነዚህ ሰዎች ይጠቅማሉ አቅራቸው ይሉኛል። እነ ሼህ ዑመርም ብሏቸው ነበሩ። እነሱ ፊት ተፍሲር አቁልኝ መሻል ግደለም ይሉኛል። እና እነዛ ሰው ዘንዳ ቡኻሪ ጀመርኩኝ። ተፍሲሩን ሌላው ደርሶ አቀራ ጀመር።
እዛ ስቀራ ብዙ ደረሳ እንግዲህ እዛ ይቀራ ጀመር። ተፍሲሩን ቀሩ ጀመር። ሻቁትም እዛው አገኘኋቸው። እነሱ እዛው እንደጀመር እና ሼኽየው ታመሙና ወደ አዲስ አበባ ምን መጡ ሐኪም መጡ ጊዜና ሰው ተጫጫበው ጊዜና ሸሃድም ያሰግድልኝ ስመጣ ድረስ አሉ። እኔም እዛው ኢማም አደረጉኝ እዛን ጊዜ ማለት ነው። ግን ከዛን ጊዜ ጀምሮ ሼኽየውም እዛው አስታመሙነት አለፉ። ተዛ ወዲህ ያለው ህይወቴ እንግዲህ እዛው አረብ ገንዳ ቀርቼ ሰበቡ ይሄ ነው። ወደ ዲያና እሄዳለሁ ብዬ መጥቼ ነው እዛው የቀረሁት ማለት ነው። ሻሃደም ምሳሌ እዛው ተማሪ ነው የምትበላው እዛው ነው ቀላቢ ነው እና ነገ ምሳ ትበላለህ ብለው ታውቶቡሱ ላይ ያወርዱኛል። ሲወርዱን አንድ ደረሳ ተከትሎ ሰምቷል። አብረን ወደ ቤት ልንሄድ ስንል ዞር ብሎ ይሄን ሰው እያዩት ይህ ሰው አንተ ደረሳ ነው እንዲያሉ ሰውየውን አላውቀውም፣ ግን አይደለም ማለት ሰውየው ጥቁጣ ይቆጡታል ብዬ ፈራሁኝ። አዎን አልኩት። እኔ አንተን ብጠራ ዘንድ በል ተመለስ አንተ አሉኝ። አንተ አሉ መርሐባ ደስ አለኝ። ተመለስኩኝ። ምን ነው መጣህ እንዳሉ ደግሞ ታዲያ ደገጡ አዎ ዳቦ ይዤ እኮ ነው አሉ። አዎ ና ግባ አሉ። እና እሶ ቤቶ ጠባብ ናት። ደረሳ ደረሳ በወዲያው ይበላል፣ እሶ በወዲሁ ይበላሉ። ሴትዮይቱ ታራግባለች ውጪ ቡና ልታፈላ ቤቱ ላለመጥበብ ለመቅረቡ እኔ እኮ እንጀራ አጥቼ አይደለም ቤቴ አንድ ይሄ ናት። አንተ ደግሞ ሰው ይዘህ ትመጣለህ አንተም ብልህ አሉኝ እና መቀጫ ነው ያሉኝና ሳሳቁ እንዳይደግምህ ነው አሉኝ። ኧረ እኔ እኮ የኔ አይደለም አላልኩም ዛሬ ምናምን ዝም አልኩኝ።
እንደው እዚህ ጋር አንድ ማነሳለው ጥያቄ ቦታዎች ላይ ተንቀሳቅሰዋል። እነኚህ ቦታዎች ላይ ሲንቀሳቀሱ
66 ነው። 66 እንግዲህ ሲሳይድ ማለት ነው። በእግሬ ነው የሄድኩት። ደራም ስንሄድ በእግራችን ነው የሄድነው። ጎጃም ስንሄድ በእግራችን ነው የሄድነው እና የእግር ጉዞ ነው ያለው። ጀባይ በላሽ ጫማ የሚል ጀባይ በላሽ ጫማይቱን እንደዛ ያለ ነበር። ግን ደሴ ስሄድ እኔ አንድ አጎቴ ነበር ሸንኩታር የሚሉት አላህ ይማሮት የዚህ ጫማ እዚህ ምንድነው የሆኑ ጫማ ቆዳ ጫማ እሱ ሰጥተውኝ እሱን ብቻ አድርጌ ደሴ ስገባ ነው ጫማ አድርጌያለሁ። እንጃችን ጫማው
እንደው ታዲያ ምን ያክል ቀን ይፈጅ ነበረ?
ተደሴ እዛ
እንደው ወደ ከአንዱ ቦታ ወደ ሌላ ቦታ ስትንቀሳቀሱ ምን ያክል
ደሴ ብዙ ነው። በኋላ 8 ቀን ይፈጅብኛል። ሻብዱ ጋር ስንመጣ በኋላ ጊዜ አዲስ አበባ ሲመጡ የመጨረሻው የሶስት ቀን እንደዛ ካካር ማለት ነው። የሚጥሩ የደራው በሁለት ቀን የምንገባ ነው። ወዲያ ባልሃው ላይ ድራ ከዛ ተነስተን በሁለተኛው ቀን እንገባለን።
وغير ما ترى من سوء حالي تبارك ذو الجلال وذو الكمال.
ሸዋበር ሙአዚን ነበሩ። እሱ እንግዲህ ቤት ተብላ ነው የተሰራችው አሉ ተብሎ እና እንደው እሱንም ደግሞ አቡነ ተጠይቆ ምን ተብሎ ነው አክበር እንዳይሉ ብለው ነው እንግዲህ ቤት ተብሎ ተመሰረተች ነው የሚሉት። እና እዛ ሲል እንግዲህ አሁኑ ደረሰ። መጀመሪያው በጣም ችግር ነበር፣ በእንዲህ ያለው የተጀመረችው ነው የሚሉት። እኔ ተደረስኩ በወዲህ ያው ሀጂ አህመድ የሚባሉት እንግዲህ በለዲዕዋ በጣም ጠንካራ ሰው ነበሩ እና ሲጠሩ ሰውን መስጂድ ሴት መግባት ጀማ አይሰገድም ነበር። እሱ ነው የተጀመሩት። ከረዱና ሴቶቹ ጀማ መስገድ ያለባቸው ደዋ አድርጓሉ ጊዜና እኔ እንኳን ከሀገር በመጥቼ ግራ ሆነ በሴት መስጂድ ገብቶ መስገዱ ገረመኝ። በርጓል ቦታ ሀጂ አህመድ ይሎታል ውጭ ይሄ ይመስለኛል እንግዲህ ደንግጣለሁኝ። እነሱ ያ ሴቶቹ አብሮ ይሰግዱ ነበር ወይ ሲፍሩ ሪጃሉ ሱመን ሱቢያን ሱመን ኒሳኡ ፍቄ ቀርተን የለም ወይ ወንዶቹ ሶፊሱ ለጥቀው ልጆቹ ለጥቀው ሴቶቹ ብለው እንዴት አለ ነው ይሄ አይደለም ወይ ይላሉ። በኋላ ትዝ አለኛም እንኳን እንደ መሆኑ እና እዛ ሱፍታ ሰው በጣም ጠንካራ ሰው ጠንካራ ነበሩ። በጣም ጀማ እንግዲህ ጊዜው ሁኔታ በጣም እየመጣ ሆነ እንጂ መስጂድ ጁምአ ጁምአ ቀን ነው ያቺ መስጂድ እኮ የምትሞላው ነው እንኳን ሌላ ዙርና አሱር ሊሆኑ ማለት ነው።
እንግዲህ የጊዜ ጉዳይ አላህ ወጣቱን ቀሰቀሰው እና መስጂዱ ተሞልቶ ጠቦ እስኪ ቸግር ድረስ አሁን ደረጃ ደረሰ ማለት ነው። የሰው ጁህድ የሰው ጥንክርና ነው ማለት ነው። አንድ ሀጂ አብዱ የሱፍ የሚባሉ ሽማግሌ ነበሩ እዛ። እኔም ማታ ማታ እዛ ተፍሲር አቅራ ብሎ ሳቀራ ሰው ለዛ ብሎ እዛ ያመሻል። ሀዳ ያ ሰው የቆሙና ሽማግሌ ነው ጀማ ይወዳሉ ሰዎች አሉ። የዚህ የተፍሲር እኮ ጥቅም አሉ በዒሻ ሁለት ሶፍ ስንሰግድ ይሄ አይበቃችሁም ማለት ነው ቀርቶ እንዲህ ያስታውሰዋለሁ። ሁለት ሶፍ ሰገድ በዒሻ ሁለት ሶፍ ማግኘታችን አሉ ያ ሰው በጣም ጀማዓ ስለሚወዱ ነው አለ ነው። እና እንዲህ ብርቅ ነበር ጀማዓ እንኳን ብዙ መስጊድ ማለት ነው። እኔ ተገባሁ ወዲህ ማለት ነው። እና ተዛ ወዲህ የጊዜ ጉዳይ ነው። አልሐምዱሊላህ ረብል ዓለሚን ወጣቱ ቀሰቀሰው፣ ሌላ ሰው አልተፈጠረም እንግዲህ ያለው ነው። እና መስጂዱ ሞልቶ ተርፎ አንድ ጀማዓ አይደለም ሶስት አራት ጀማዓ የሚሰገድበት አላህ ደረሰ ወቅቱ ዛሬ ማለት ነው።
እንደው አረብ ገንዳ የሚለው ስያሜ
አሁን እንደሚነግሩን አረቦች ነበሩ አሉ እዛ ያቀኗት አካባቢ ሰዎች አረቦች ነበሩ። መስጂዱም የሰራው አረብ ነበር ይላሉ። እና በዚህ ነው የአረብ ሰፈር ተብሎ የሚባል ገንዳ ማለት ነው። ሰፈር አካባቢ ገንዳ ማለት እኮ በአረብ በኦሮሞኛ ነው መሰለኝ አካባቢ ሰፈር ማለት ነው። የአረብ ሰፈር ማለት ነው። እና ሰፈሩ በብዛት አረቦች ስለሚኖር በዛ ስም ተሰየመ።
እስልምናን ትምህርት እርስዎ እዚህ ደረጃ ላይ እንዲደርሱ በጣም አስተዋጽኦ አበርክተውልኛል ብለው የሚጠቅሷቸው ይኖራሉ?
እናቴን አላህ ይማርልኝ። እኔን የቀሰቀሱኝ እናቴ ነው። አንድ አጎት ነበሩኝ ሸህ ኢብራሂም አባቆሎ ይባላሉ። አላህ ይማረውት። እሰው አባቴ ሙተው ምን ከፋላው ልጅና ልብሱን ምናምን የሚያጠናክሩ ሰው ነበሩ። እሰው ምን ይሉኛል? ቁርአን ሐፍዝ ይሉኛል። ቁርአን ሐፍዝ፣ ኪታብ ቀራ፣ እንደው ደካማ ሁን እንዳትቀር ተጓደኞች በላይ እንድትሆን ቀራ ይሉኛል። እና እነሱ ናቸው አላህ ይማራቸው። እነሱ ያጠናክሩኛል። ያ እንግዲህ አላህ መቀደር የዚቹ ድረስ የዛን ጊዜ የነበረው ችሎታ የዛን ጊዜ የነበረው ፈህም አሁን ጊዜ ጋር አጋጥሞ ኑሮ የቁርአንም ነዝም የቁርአን አቀራረብ የዕልምም ማሰብሰብ አሁን እኮ 8 ዓመት ፊት የተቀመጥኩበትም በ8 ዓመት በዛሬው ሁኔታ ቢሆን ብዙ እንቀራ ነበረ። አንድ ላይ ብዙ እንቆያለን እዛ ማለት ነው። እና የዛን ጊዜ አንድ ያው የልጅነት ነው የችሎታ ፈህም ነበረን፣ ያ ይገራኝ ነበር ማለት ነው። ቶሎ ቶሎ ማሐፈዝ ያየሁትን ማሐፈዝ ያየሁትን መቅራት ማለት ነው። የልጅነቱ ነው። ተዛ ኢትቃን የለውም የሚያዝ ነገር ሻብዱ ተሚመክሩ ምክር ምንድን ነበር? አንተ የምታቀራውን ነገር ይሉኛል፣ ነገ መለስበት ይጠቅመኛል ብለህ አቅራ ይሉኛል። ሻብዱ እንዲህ ይሉኛል። ምክንያቱም እኔ ዝም ብዬ እንደው መናገር ነው እንጂ ወደ ማስተንተን ውስጡ እንዲገባኝ ቁባል ነው እሶት አልኩ ትዝ ይለኛል። ከዛ ደግሞ ሌላው ሰው አንድ ሰውዬ የሚቅሳ ቀራሁት ኧረ እባክህ አሉኝ። እንደሚገባኝ አቅራኝ እንደምለቅህ አታቅራኝ አሉኝ። ያ የሻብዱ የዚህ ነገር ተደምሮብኝ ድንግጥ አልኩት። እዛ ወዲህ ወደ ማስተንተን ምንድነው ያ ሰውዬ ሳቀራሁት ዝም ብዬ ነገሮታለሁ ይሄ እንደሚጠይቁ አሁን እሎታለሁ ያሉኝ ሳላውቅ እሷ ነው ሳውቀዋለሁ ከታዝበውኛል። እናንተ እንደምለቅ አታቅራኝ እንደሚገባኝ አቅራኝ ይሉኛል። እና እኔ ቀሰቀሰኝ ይመስለኝ የአጎቴ ማጠናከር ነው። መጀመሪያ የእናቴ ነው። ከዛ ወዲህ መቼም እሆናለሁ እያልኩ ያው ጓደኛ ጋራ ሸሪካ ጋራ ማለየና አላህ ቀን ስመልህም ቀጠቀፋ።
ከሀገር ውጪ ተንቀሳቅሰው ያውቃሉ?
ለትምህርት ተንቀሳቅሼ አላውቅም። ለሐጅ ምናምን እሄዳለሁ አልሐምዱሊላህ።
እንደው ታዲያ ለሀጅም ለሌሎች ጉዳዮችም ወደ ከሀገር ውጪ ሲንቀሳቀሱ ሌላ ሀገር ያለውን የውጭ ዓለም ላይ ያለውን ህይወት እንዲሁም የእስልምና እንቅስቃሴ በአጠቃላይ ሀገራችን ውስጥ ካሉት አሊሞች ጋር እያወዳደሩ
የሚጠቅመኝ የሌላው ዑለማዎች መንቀሳቀስ ምናምን ስል በማንበብ መጽሐፎችን በማየት አሁን የሚመጡት ኪታቦች ማየት በጣም ነው የምገረመው፣ በጣም የምደሰው ማለት ነው። የኛ ጥንክርና የኛ ጁሁድ ተዛ አያንስም ነበር፣ ግን በስርዓቱ እንደዛ ኒዟም ባለመኖሩ ብቻ ተጎድተናል እንጂ ማለት ነው እንጂ ውጭ ሄጄ ያየሁት ነገር የለም ነው። በዚሁ በሰራው ነው ሸገላው።
وغير ما ترى من سوء حالي تبارك ذو الجلال وذو الكمال.
ህዝበ ሙስሊሙ ከዚህ በኋላ እርሶን የመሰሉ ትልቅ አሊም አሉና ምን እንጠብቅ? ህዝበ ሙስሊሙ ከእርሶ ምን ይጠብቅ? ከዚህ በኋላ ከቂራቱ ቂራቱን እያስቀሩ ነው አሁንም ያሉትና ከዚህ በኋላ ሌሎች የሚጠብቀው ነገር ካለ?
እንግዲህ ይሄን አላህ ይቀበለው። ለወደፊቱ ኢንሻአላህ ተዓላ ያለችን እድሜን እኔ ሰው ተኔ የሚፈልገውን አላውቅም። እኔ ራሴን ነው ማለት ነው። እኔ ለራሴ ያለችን እድሜን እስካለኝ ድረስ ለሚፈልግ ሰው ማስተላለፍ ነው የምፈልገው። ሰው ተኔ ፈልጎ አላውቅም። እኔ የኔ በኩል ያለውን ኢንሻአላህ ተዓላ እስታለሁ ድረስ ነፈስ እስታለሁ ድረስ አላህ የሚወፍቀኝ እቺ እንደው ማስተላለፍን ሐዲስ ረሱል የጌታችንን ቃል ቁርአንን የረሱላችን ሐዲስ ይህንን ማስተላለፍ እመኛለሁ። አላህ የሚወፍቀኝ ይህንን የምፈልገው ነገር አይደለም።
ወደ መጨረሻው ጥያቄያችን ነው የደረስነው። በአጠቃላይ ለሙስሊሙ ማህበረሰብ በተለይ ለወጣቱ ከዲን ጋር በተያያዘ እናንተ ብዙ ውጣ ውረዶችን አሳልፋችሁ ነው ዲነል ኢስላምን እንዲህ እውቀቱ ልታገኙ የቻላችሁትና እንደው አሁን ላይ ያለው ለወጣቱም በአጠቃላይ ለሙስሊሙ ማህበረሰብ የሚያስተላልፉት መልእክት ካለ?
ወጣቱ መማር አለበት። አለ ትምህርት የሚገኝ ነገር ገቦ ነው። ገቦ ማለት ምንድነው? እንዲሁ የሚበቅል ነገር ማለት ነው። ስር የለውም ይርፋል ማለት ነው። ትምህርት ጋር ነው። ትምህርት ስለ ዲን ከቶም ማለት ነው። የነብያችን ዱዓ አለ ማለት ነው። ነደር አላህ ምርአን ብለዋል። ሰው ዱዓ አድርገውለታል ሰውየው ማለት ነው። ምንድነው አንድ ሰው አውቆ ያን ያስተላለፈ የሆነ ሰውዬ አላህ ያሳምርለት ብለው ፊቱን ያሳምርለት ብሎ ማለት እንግዲህ ምንድነው አቅጣጫውን የመረጠው ዱዓ ነው፣ የነብያችን ዱዓ ነው ማለት ነው። ትምህርት ላይ ማለት ነው። ሁሱሰን ትምህርት ማንም ትምህርት ጠቃሚ ነው። ትምህርት ወደ ዘመን እንደ መድኃኒት ነው ይባል ነበር። መድኃኒት ነው። መድኃኒት እንግዲህ ለአንድ አካባቢ አንድ ሐኪም ታለ ይበቃል፣ መድኃኒት ታለ ይበቃል ማለት ነው። ግን አኺረት ዘማን እንደ ቁት ነው ይላል፣ እንደ ቀለብ ነው። ቀለብ ለእያንዳንዱ አስፈላጊ ነው እና ይሄ ስለሆነ ይሄ ሹብሃ ስለበዛ ምን ስለበዛ ጥሩ የሆነ ዲን ትምህርት ወጣቱን መተማማር አለበት ማለት ነው። መተማማር አለበት ማለት ነው። ሸህ መምረጥ ምን ማለት የለበትም። ትምህርት ዛሬ ለዲዕዋውም ኃይል እሱ ነው። የኢማኑን ለማጠንከር ሹብሃን ለመገፍተርም እንደ ዒልም የለም እንደ ትምህርት የለም ማለት ነው። እኔ ወጣቶችን ተቅድም ያለው የሆነው አሁንም ትምህርት ላይ ትምህርት አላህ ነገርላችሁ ይማሩ ተማሩ ነው ብለው ያን መልእክት ማሳለፈው ቢለው።
وغير ما ترى من سوء حالي تبارك ذو الجلال وذو الكمال.
እሺ እንግዲህ ሼህ አደም ሙሳ ያው የህይወት ታሪኮትን ለማካፈል እንዲሁም ለተመልካቾች የነበሩትን ተሞክሮ ስላካፈሉልን በአላህ ስም እንዲሁም በተመልካቾቻችን ስም እጅግ በጣም አድርገን እናመሰግናለን።